ሰላም ሰላም፣ እንዴት ናችሁልኝ? የአዶት እናት ዩቲዩብ ቻናል ተከታታዮች፣ ዛሬ የምገኘው ሳር ቤት አካባቢ ሚሚ ፀጉር ቤት ነው። ሚሚ የውበት ሳሎን ማለት ነው። ማስተካከያ ተደርጎልኛል።
አዳምስ ፓቪሊዮን አንደኛ ፎቅ ትገኛለች።
አዳምስ ፓቪሊዮን አንደኛ ፎቅ ትገኛለች። በጣም ጠንካራ፣ ስኬታማ፣ ጎበዝ የፀጉር ባለሙያ ናት። የሜካፕ ባለሙያ ናት። መሰራት ስትፈልጉ ወደ እሷ መታችሁ በደንብ ታስተናግዳችኋለች። ዛሬ ከእሷ ጋር ነው ፕሮግራማችን የሚሆነው። ያው ስኬታማ ናት ብያቸዋለሁ። እንዴት ስኬታማ ሆነች ምናምን ያው ትተዋወቋታላችሁ። ሚሚዬ ተዋወቂያቸውና።
እሺ፣ እንዴት ናችሁ? ሚሚ ከተማ እባላለሁኝ። ፀጉር stylist ነኝ። እንዲሁም ሜካፕ፣ ያው የተለያየ እግዚአብሔር ይመስገን የተለያየ ሙያ ባለቤት ነኝ። እግዚአብሔርን አመሰግነዋለሁ።
እስቲ ምን ምንድን ነው ሙያሽ?
ሙያዬ ከማጠብ መጠቅለል ጀምሮ ነው። ከትንሽ ነው ወደ ላይ የሚሄደው። ከማጠብ መጠቅለል ጀምሮ እጅ እግር እሰራለሁኝ። ቅንድብ tattoo እሰራለሁ። ሜካፕ እሰራለሁ። Wax እሰራለሁኝ። እግዚአብሔር ይመስገን በሙያ ያሉትን ነገሮች በሙሉ እግዚአብሔር ሰጥቶኛል ጥሩ ጥበብ እና የሁሉም ባለሙያ ነኝ።
ያው ሙያ መቼም ከምንም አይመጣም፣ ዝም ብሎ አይመጣም እና
ከምንም በጣም ብዙ ዋጋ ያስከፍላል።
አዎ፣ እስኪ የመጣሽበትን መንገድ።
ተወልጄ ያደግኩት ይርጋለም ነው። እና ደቡብ ክልል።
ደቡብ ክልል። የቀድሞ ደቡብ ክልል የአሁኑ ሲዳማ ዞን።
ሲዳማ ዞን አዎ፣ እና ይርጋለም ልጅ ነኝ።
ክልል ማለት ነው።
የመጣሁትም በልጅነቴ ነው። ከ14 ዓመቴ ጀምሮ ነው የውበት ስራን የለመድኩት እንትን ያልኩት። እዚህ መጣሁኝ፣ ሰራው፣ በጣም ተፈትኛለሁ። ግን ወደኋላ ብዬ አላቅም። በምንም ምክንያት ወደኋላ ብዬ አላቅም እና ጥራለሁኝ፣ እለፋለሁ። ምንም አይነት ሙያ ሳልችል ማለፍ ያናድደኛል፣ እልህ ይዘኛል። ለደሞዝ ፍለጋ ሳይሆን ለሙያ ፍለጋ ስልም ደሞዜን ቀንሼ የተቀጠርኩባቸው ቤቶች አሉ። ለምን በጣም ጥሩ ቤቶች ናቸው። የብዙ ብዙ ሙያ የሚታይበት ነው እና ደሞዜን ሁሉ ቀንሼ ሙያ ለመልመድ ገብቻለሁ። በጣም በዜሮ ደሞዝ፣ ለምን ሙያውን ስለምፈልገው እና ደሞዝ ላይ ብዙ ጊዜ ሙያ መልመድ ነው የምፈልገው። ሙያዬን ከያዝኩኝ በኋላ በደሞዝ መደራደር እችላለሁ። ትምህርት ቤትም ብገባ እንደ ፀጉር ቤቶች አይሆንም እና እንደዛ እያልኩኝ እግዚአብሔር ይመስገን እዚህ ጋር ደርሻለሁኝ። ነገ ደግሞ የቱ ጋር እንትን እንደምል አላውቀውም። አሁንም እሰራለሁ። አልችልም ብዬ የምመልሰው ነገር የለም። በዚህ ቤት ውስጥ የለም ብዬ የምመልሰው ነገር የለም።
አዎ፣ ያው እኔም ዝናሽን ሰምቼ ነው የመጣሁት። በጣም ብዙ ነገር እንደምትሰሪ አውቃለሁኝ። ብዙ ሰዎች ብዙ ብዙ በቃ አሉ የሚባሉ ሰዎችን አንቺ ፀጉራቸውን እንደምትሰሪ፣ ሜካፓቸውን እንደምትሰሪ ምናምን አውቃለሁ ማለት ነው። እና ሚሚ እንግዲህ ያው ጥንካሬ፣ የሰው ልጅ ጥንካሬ ዝም ብሎ አያመጣም። ከባዶ ሜዳ አይደለም ማንም ሰው ወደ ስኬት የሚደርሰው፣ ልፋት፣ ጥረት ምናምን የሚባል ነገር አለና አንቺ ደግሞ በጣም ለፍተሽ ጥረሽ ዛሬ ለደረስሽበት ይሄ ማለት ጥሩ ፀጉር ቤት ነው ወይም ጥሩ የውበት ሳሎን ነው። በጣም ብዙ ነገር አለሽ። እኔም እንደማየው ምስክርነት ልስጥ ብዬ ነው። ሚሚ እንግዲህ እስቲ ወደ ቤተሰባዊ ግንኙነቶች እንግባ። ስኬታማ ቤተሰብ ምን አይነት ነው?
ስኬታማ ቤተሰብ ማለት መጀመሪያ ያው ሁሉም ነገር ከቤተሰብ ነው እንትን የምንለው። አባቴ ሐኪም ነው፣ ግን አንድ አጎት አለኝና በቃ እኔ በእሱ ነው የወጣሁት ማለት እችላለሁ። በጣም ስራ ይወዳል። የተለያዩ ድርጅቶች ነበሩት። ያው በህይወት ስለሌለ ነው አሁን። እና እሱን ሳይ እሱን እመኝ ነበረ። ብር ይዞ ሳየው ምናምን ነገር ሰርቶ ስለሆነ አቶ ፈለቀ ወልደ ጻዲቅ ይባላል። እና በጣም ነበር ይርጋለም። አዎ በቃ ብታይ ይገርምሻል እንዴት እንደሚቀየር። አይተኛም፣ 24 ሰዓት አይተኛም። በቃ በጣም ነው የሚሰራው፣ በጣም ነው እንትን የሚጥረው እና ይገርመኝ ነበረ። በቃ እኔ በሱ ነው የወጣሁት፣ በአባቴም አይደለም። የአባቴ profession ሌላ ነው። እኔ በሱ ነው የወጣሁት ብዬ ነው የማስበው። ሳንቲም ያለ አግባብ አያጠፋም። ለሚያስፈልገው ነገር ያጠፋል። ለሚያስፈልገው ነገር፣ የማያስፈልግበት ቦታ ግን ሳንቲሙን አያጠፋም። ስለዚህ ሰው ልጅ ማንም ሰው ከትንሽ ወደ ላይ ነው የሚሄደው። ሰርተሽ በፕላን ከኖርሽ፣ ሰርተሽ እንትን ካልሽ ምንም ስኬታማ የማትሆኝበት ምንም ምክንያት የለም።
ብዙ ቤተሰብ ውስጥ እንደዚህ ስኬታማ አልሆንም፣ አይሳካልኝም፣ ብጀምረውም አይሆንም በቃ ብሎ ተስፋ ቆርጦ በጣም ብዙ የሚቀመጡ ሰዎች እንዳሉ አውቃለሁ። Even ለመጀመር አይደለም ጀምሮ እንትን ለማለት፣ ለመጀመር እንኳን የሚጨነቁ ሰዎች አሉ። እና ሚሚ እንደዚህ አይነቱን ነገር እስኪ እንዴት ታየዋለች?
እኔ ምክንያቱም እንዴት ብዬ ልግለጽ? ምኑን አይተን በደንብ አመት 2 አመት መልፋት አለብን። ጸሎት ደግሞ ቅድሚያ ጸሎት ደግሞ ያስፈልጋል። እግዚአብሔር ደግሞ ትዕግስት፣ ክርስትና ትዕግስት፣ ያው በሁሉም እምነት ትዕግስት፣ የታገሰ ሰው ፍሬውን አያጣም። አሁን በአሁን የዚህ ፎቅ ባለቤት ልሁን፣ እንደዚህ ልሁን፣ ህይወት ከ30 ዓመት ቢዝነስ ጀምረሽ ከ30 ዓመት በኋላ ይሆናል ባለፎቅ የምትሆኚው፣ ባለመኪና የምትሆኚው። ስለዚህ እግዚአብሔርን እያመሰገንሽ፣ በበረከት እየለመንሽ፣ ዝቅ እያልሽ እየጸለይሽ በረከትሽን እንዲሰጥሽ፣ ብር ሳይሆን በረከት፣ ብር በረከት አይደለም። ቅድሚያ ጤና ነው። ከዛ በኋላ ይመጣል፣ ሁሉም ነገር ይመጣል። የምን ተስፋ መቁረጥ? ሳይታይ 6 ወር ሰርቼ እኔ ካላተረፍኩ ብዬ እዚህ ጋር ኮስቴና ያለው እንላለው። ስለዚህ ዘልዬ ሀብታም ሊሆን፣ ዘልዬ እንደዚህ ሊሆን፣ ዘልዬ እንደዚህ ለምናት ተስፋ ብሞት አልቆርጥም። ነፍስና ስጋ የተለያየለት ብቻ ነው ተስፋ የምቆርጠው። እስከዛ ግን ተስፋ አልቆርጥም።
አዎ፣ ስለዚህ የሰው ልጅ ያው ስንኖር በምድር ላይ የመኖራችን ምክንያት ራሱ ያው ተስፋ ነው። እና ብዙ ሰው ተስፋ ሲቆርጥ፣ የመጨረሻ ደረጃ ተስፋ ሲቆርጥ ምንድን ነው የሚያደርገው? ራሱን ሁሉ ሊያጠፋ ይችላል ሰው ማለት ነው። ያ ማለት ተስፋ የመቁረጥ ምልክት ነው። ውድ የሆነችውን ህይወት ማጣት ማለት ነው። እሺ፣ አሁን ብዙ ጊዜ ያው አንቺ ከክፍለ ሀገር ነው የመጣሽው። እዚህ ቤተሰብ ነበረሽ የሚቀበልሽ? አንቺ ተቀጥረሽ ስትሰሪ ተከራይተሽ ነበር የምትኖሪው? እንዴት ነበር?
ክብር ለመድኃኒዓለም። Of course ስመጣ ቦሌ መድኃኒዓለም አክስቴ ነበረች። ለእኔ እንደ አክስቴም ናት፣ ጓደኛዬም ናት፣ ሁሉም ነገር ናት። የለችም አይሁን በህይወት ማለት ነው። ምንድን ነው የምናደርገው? ከእሷ ጋር የተነጋገርነው እሷ የተወሰነ ነገር support ታደርገኛለች። ትንሽ እሷ ጋር ኖርኩኝ።
እንዴት ናችሁ? ዛሬ ደግሞ በዝግ ነው የምትሰሩት?
አይደለም እና
Customer እየመጣባት ነው።
ይቅርታ ስራ ስለሆነ እና እዛ ነበር የምኖረው።
ወደዚህ ጠጋ በይ።
የሚገርምሽ አሉ ትንሽ ጊዜ ነው የኖርኩት። ከዛ በኋላ ግን ተከራይቼ ነበር የምኖረው።
ስትቀጠሪ የመጀመሪያው ደሞዝሽ?
ውይ፣ መጀመሪያው ደሞዜ 200 ብር ነበር። ግን በጣም ደስ የሚለው ተገነ ህንፃ ላይ ነበረች የአክስቴ ጓደኛ እና በ200 ብር ተቀጥሬ ግን አስተማሪነት ነው የሰራሁት። ከዛ ከክፍለ ሀገርም እንደመጣሁ አስተማሪነት ነው የሰራሁት፣ የፀጉር ስራን እንጂ ማጠን መጠቅለል ውስጥ ምናምን ሁሉ አልገባውም። ቀጥታ የገባሁት አስተማሪ ስታይኝ ጥሩ አጥባለሁ፣ ጥሩ ጠቀልላለሁ፣ ካውያም ጥሩ ሰራለሁ፣ ሊስትራም እንትን ነበረና ትምህርት ቤት ስለነበረ እዛ ትምህርት ቤት ውስጥ ነው እንደውም የገባሁት። አልተቀጠርኩም እና 200 ብር ነበር ደሞዜ።
እና ኪራይ ስንት ከፍይ ነበር?
80 ብር፣ 80 ብር ነበር ቤት ኪራይ የሚከፍለው።
ይሄ ማለት የዛሬ ስንት ዓመት ማለት ነው?
እንግዲህ ወደ 18 ዓመት 19 ዓመት ይሆነዋል።
በጣም የሚገርም ነው። በጣም ከፍተኛ ለውጥ ነው።
እንዴ በጣም! 200 ብር ምን ነው የሚከፈለው እኮ 200 ብር ሲሆን ታስለፈልግ። ግን በጣም ደስ የሚል ነበረ። የእውነት በጣም ደስ የሚል ህይወት ነበረ የምኖረው። የእውነት በጣም ደስ የሚል ነው። እግዚአብሔር ይመስገን። ከዛም እህቶቼን አስተምሬያለሁ፣ ድሬያለሁ፣ ኩያለሁ።
በጣም የሚገርም
በእውነት እኔ በጣም ብዙ ነገር እንትን ብዬ አልፌያለሁ።
እስኪ ምናልባት አሁን ሚሚ አንቺ እንግዲህ በ200 ብር ተቀጥረሽ ምናምን እህቶችሽን እስከ ማስተማር ነው የደረስሽው። ዝም ብዬ ስገምት በእናንተ ቤተሰብ ውስጥ በጣም መልካም የሆነ ቤተሰባዊ ግንኙነት እንደነበረ ገምታለሁ። ማለት አንድ እህት ለሌሎች እህቶቿ ዋጋ የምትከፍለው ጥሩ የቤተሰባዊ ግንኙነት። እስቲ ስለ እናንተ ቤተሰብ ትንሽ።
ስለኛ ቤተሰብ፣ እኛ ቤተሰብ እግዚአብሔርን ከማመሰግነው አንዱ
ትንሽ ጠጋ
እግዚአብሔርን ከማመሰግነው አንዱ ብዙ ሆነን ያደግነው family ውስጥ የአጎቴ ልጆች እኛም አባቴም እና በጣም የሚገርም አይነት ፍቅር፣ የሚናፍቅ አይነት፣ ዛሬ ስናወራ እናወራለን ከአንዳንዶቹ ጋር እና ያ ዘመን ቢመጣ ነው የሚያሳዝኑኝ። አሁን ልጆቹ ከኛ በታች ያሉ የእህቶቼ ልጆች የሌላም የአጎቴ ልጆች እንደኛ አይነት አስተዳደግ አላደጉም። እኛ በጣም በፍቅር ነው ያደግነው። ተሳስበን ነው፣ ብቻችንን አንበላም በፍጹም። እኔ ያንቀኛል፣ አባቴም ያንቀኛል ይለን ነበረ እኛን ጥሎ ሲበላ እና ያን ነገር እየወረስን ያደግነው። Still ም ከ family ጋር ያለኝ ከእህቶቼ ጋር፣ አሁን ከሁሉም ተለያይተን ከእህቶቼ ጋር ነው። በቃ እንዴት ብዬ ልንገርሽ፣ ላለቅስ ሁሉ እችላለሁ። ያለን ፍቅር በጣም ነው የምንዋደደው፣ በጣም ነው የምንከባበረው። እኔን እንደ ሁለተኛ እናት ነው የሚያዩኝ እህቶቼ እስቲ እና አመሰግነዋለሁ እግዚአብሔር ከምንም በላይ።
ማለት ይሄን የጠየኩሽ ለምን መሰለሽ?
ከምንም በላይ።
አንዳንድ ቤተሰብ ውስጥ ፍቅር የለም። እንኳን አይደለም መረዳዳትና አንዱ አንዱን ማስተማር ቀርቶ በጣም በቃ ይጣላሉ፣ በጣም ብዙ ቦታ ይካሰሳሉ። እና ብዙ እንደዚህ አይነት ቤተሰቦችን አያለውኝ እና ምናልባት እኔም ያለፍኩበት በእኔም ቤተሰብ ውስጥ በጣም ብዙ ሆነን ነበረ። ዘመዶች ይኖራሉ፣ ከሌላ ሀገር አምጥቶ ቤተሰብ ያስተምራል፣ እርስ በርሱ ልጅ ይረዳዳል። ታላቅ ልጅ ታናሹን ያስተምራል። አሁን እኔ ስማር ታላላቆቼ support ያደረጉ ነበረ። ታናሻችን ደግሞ ስትማር እኛ support እናደርጋት ነበር። እንደዚህ ነው ተያይዘን ያደግነው። አብዛኛው የኢትዮጵያ ቤተሰብ እንደዚህ ነው ያደገው እና ምናልባት ቤተሰብ የሚባለው ተቋም ትንሽዬ ተቋም ሀገር የምትባለውን ትልቅ ትልቅ ሰፊ የሆነ ማህበረሰብ የያዘ ሀገር ይገነባል እና በዚህ ላይ እስኪ ምን ትያለሽ አንቺ?
መጀመሪያ እኔ እንጃ፣ እግዚአብሔር አምላክ ማንንም የሰው ልጅ በቤተሰብ አይፈትንም። ምክንያቱም ከባድ ነው፣ ተለያይተሽ ለማትለያዩ ነገር ከባድ ነው። ብቻሽን ያገኘሽውን ተካፍለሽ በልተሽ ተደስተሽ፣ ምክንያቱም ቤተሰብ ደስታ ከሌለው ደስታ አይኖርም። ከዛ በኋላ ደግሞ ለሰውም የምታስቢው፣ ሰውንም የምትወጂው፣ ሰውን የምታከብሪው የራስሽን ቤተሰብ ስትወጂ ነው። እኔ ለቤተሰቤ ክብር ከሌለኝ አንቺንም አላከብርም። ምክንያቱም የሰው ልጅ ህይወት አይገባኝም ማለት ነው። እና ያ ነገር ይመስለኛል የመጀመሪያ የቤተሰብ ስራ ይመስለኛል። ከዛ በኋላ ነው ወደ ሀገር የምትሄጂው። እና ቤተሰብሽ እንደዛ አድርጎ ካሳደገሽ ስለ ሀገርም ፍቅር ይገባሻል፣ ሁሉ ነገር ይሰማሻል። እና በእርግጥ አዎ ቀላል እንትን አይደለም።
ሚሚ፣ ያው እኔም የክፍለ ሀገር ልጅ ነኝ፣ አንቺም እንደዛው። ብዙ ጊዜ ክፍለ ሀገር ላይ ያው በእኔ generation እኔ በማስታውሰው በጣም ጎረቤት ለጎረቤት በቃ በጣም ፍቅር ነበራቸው። እኔ እኛ ቤት በዓል ሆኖ ምናልባት አንድ ሳምንት በላይ እርስ በርስ እየተጠራሩ ምናምን ነው የሚበሉት፣ አብረው የሚበሉት። Even ቡና ሲፈላ የማስታውሰው ይጠራራል ሰው በቃ ከጎረቤት ምናምን። ከዛ በኋላ በጣም ብዙ ማህበራዊ ግንኙነቶችን ምናምን ያወራሉ። በጣም በቃ ሰው ያስታርቃሉ። ብዙ ነገር ነበረ። ይሄ ነገር እናንተ አካባቢ እንዴት ነበር? አነጻጽሪና ከአሁኑ ጋር ትነግሪኛለሽ።
Specially ይርጋለም፣ የይርጋለም ልጆች እርግጠኛ ነኝ ያዩኛል። ይርጋለም የብዙ ብሔረሰብ ስብስብ ናት። አገሯም ሲዳማን በጣም ደስ የምትል ናት። Diamond የምታበቅል ሀገር ናት። ይርጋለም ላይ ያለው ህብረተሰብ ትንሽ ለየት ይላል። እኔ ከማየውና ካየሁት ይርጋለም የኔ እናት የሰፈሩ ሁሉ እናት ናት። አባቴም ጥሩ ስም አለው ይርጋለም ላይ። ሁሉም ሰው family ሆኖ ነው ያደገው። ለምሳሌ አሁን ኩኪ ላይ ትፈታል። ኩኪ ወንድሞች እኔ ወንድሞች ጋር ከአጎቶች ልጆች ጋር እንትን ናቸው እና ጓደኛሞች ናቸው።
ጓደኛ
እና ማ የማ ልጅ እንደሆነ እንኳን የሚታወቀው በስም ነው እንጂ ማ የማ ልጅ እንኳን እንደሆነ አይታወቅም። አንዱ ከአንዱ ጋር በልቶ ሴቱም ወንዱም በቃ እኔ የሀገር ጓደኞች ነበሩ። የእውነት የሀገር ሙስሊም ብትይ፣ ፕሮቴስታንት ብትይ፣ ኦርቶዶክስ በቃ ምንንም አናውቅ፣ ጓደኝነታችንን ነው እንጂ ስለ ሰዎቹ እምነትም ብሔር የምናውቀው ነገር አሁንም እንደዛው ነው። ስንደዋወልም አሁንም እንደዛው ነው ፍቅራችን። እና ትንሽ ይርጋለም ያለው ነገር በጣም የሚገርም ነው። ለብቻ አይበላም፣ ለብቻ አይጠጣም። አንቺ እኛ ቤት ብትመጪ የሰፈሩ ሁሉ እንግዳ ነሽ እንጂ የእኛ ቤት አይደለሽም። አንዱ ጋር ቁርስ ላይ ቡና ትጠጫለሽ፣ አንደኛው ጋር ምሳ ትጠሪያለሽ። እና በጣም ደስ የሚል እንትን ነው እያሳለፍነው። እና ከአሁኑ ጋር ማሳይ ትንሽ አላቅም ወይ እኔ ስራ የሆኑ ከብዙ ሰው ጋር ስለማልገናኝ ሰፈርም ስለማልውል ይሁን ብዙ ነገር አላቅም፣ ያው ሰፈር ስለማልውል። በዛን ዘመን ግን የነበረው በጣም የሚናፍቅ ነገር፣ በጣም የሚናፍቅ። እኔ እነግርሻለሁ፣ አባቴ ሕክምና ባለሙያ ነው ብዬሻለሁ።
ከሚገርምሽ ሰፈሩ ሰው አንድ ቀን በስነ ስርዓት እንቅልፉ ሳይተኛ ነው፣ አልዋሽም፣ ፌስቡክ ላይ ሳይኛል ያለፈው። ከዚህ እዚህ ጋር ሰው ታመመ ሲባል ሄዶ ነው። ብር የለም፣ ብር የለም፣ ምንም አይነት ነገር የለም።
በነፃ ነው support የሚያደርጋቸው።
በደንብ አሉ የምናውቃቸው ትልቅ ስልጣን ቦታ ያሉ ሰዎች አሉ። እና እኔ ብር ሲቀበሉ እንኳን አይቼው አላውቅም። ቅድሚያ ለጤና ነው፣ ለዛ ሰው መሻል ነው እንጂ እኔ ብር እንትን ሲል አይቼ አላውቅም። ብቻ ሰፈራችን ውስጥ ብዙ ነበሩ ዶክተሮች። እነዛ ሁሉ ዶክተሮች እንደዛ ነበሩ ያክሙ የነበረው። ብሩ አስፈላጊም ቢሆን ግን በዛን ሰዓት ላይ ለእንትን ነበረ ቅድሚያ ሲሰጡ የነበረው እና ይናፍቀኛል።
ለሰው ለሰውነት ቅድሚያ ለሰውነት።
አዎ። እኛ አባታችን ቤታችን ትንሽ ናት፣ ከ patient ጋር ያስተኛል ነበረ። ጋሼ የአልጋ የምንከፍለው የለም ምናምን ሲል ከዛ የዛን ሰውዬ ካልሲ አጥበን እግር አጥበን ነው እንደገና ከዛ አድሮ ጠዋት ደግሞ ሆስፒታል ገብቶ ይታከማል። እና የእኛ ቤት ብቻ ሳይሆን የእኛ ሰፈር ሐኪሞች እንደዛ ነበር የሚያደርጉት። ገባሽ አይደለም? ሆስፒታል ይቸግራል እና ሲመጡ የአልጋ የምን ሲባሉ ውጭ ለማደር ቀጠሮ ሲሰጣቸው እና በጣም የሚያሳዝንና በጣም የሚገርም ጊዜ ነው። እውነቴን ነው የምልሽ። የ patient እግርና የ patient ካልሲ እናጥባለን። ከዛ እኛ ቤት እኮ ነው የሚያድሩት።
የሚገርም ነው።
For example እኛ ቤት ሳይሆን እኛ ቤት ሰፈር ያሉት ሐኪሞች በሙሉ እንደዛ ነበር
የሚረዱት። ይርጋለም ሆስፒታል አለው።
አዎ፣ በጣም ትልቅ ሆስፒታል ነው።
ይርጋለም ላይ አውቃለሁ።
በጣም የኖርዌይ ያሉት ነው። በጣም ትልቅ እንደዛ ነው እና እኔ ይናፍቀኛል ይሄ ሁሉ ነገር ከምር።
ይሄ ነገር ማለት ተመልካቾቻችን ማለት ይሄ በጣም ቀላል ይህቺ የምናወራት ነገር ቀላል አይደለችም፣ ወይም ቀላል ነገር አይደለም። እና አገር የሚባለውን ነገር የምንገነባው እርስ በርስ ስንዋደድ ነው። አሁን እየተፈጠሩ ካሉ ነገሮች ጋር ብናስተያየው መነሻው ቤተሰብ ነው። በነገራችን ላይ መነሻው ቤተሰብ ነው። ሁሉንም ነገር ሁላችንም የምንሰራው ቤተሰብ ላይ ነው። ቤተሰባችን መልካም አድርጎ ካሳደገን ከቀረጸን እኛም መልካም ሆነን እንደምናድግ ወይም ወደፊት ደግሞ ውጤታችን ልክ ይሄ እንደ ከችግኝ እስከ ዛፍ እንዳለው ተምሳሌት ማለት ነው። ተጣሞ የተተከለ ችግኝ፣ ያልተቃና ችግኝ የሆነ አካባቢ የሚጎዳ አጎንብሶ ያደገ ዛፍ ነው የሚሆነው ይባላል። እንደዛ ነው ማለት ይሄ አሁን እኛ የምናወራው እንደ ቀልድ የምንነጋገረው ተረት አይደለም፣ ትክክለኛ ነገር ስለሆነ ነው። በጣም የቀድሞ ትውልዶች ወይም የቀድሞ ሰዎች የኛ አባቶች ቅድሚያ ለሰው ነው የሚሰጡት ማለት ነው። ይሄ ነው ማለት ለልጆቻቸው የሚያስተማሩት ነገር ይሄ ነው። እኔ በደንብ የማስታውሰው ልንገርሽ፣ በዛውም ተመልካቾች የሚል አባቴ ዛሬ በህይወት የለም። ስራው ምህንድስና ነበረ እና በፍጹም አይሰርቅም። በቃ ሌብነት በጣም በቃ ለሱ አስከፊ ነው። እና አንድ ቀን አሁን ትልቅ ከሆንኩኝ በኋላ እሱ ጋር በእንግድነት ሄጄ ቁጭ ብለን ነበረ፣ ጸሎት አድርጎ ምናምን ቁጭ ብለን ጡረታ ወጥቶ ስለነበረ አባቴ እኮ ያኔ በምህንድስና ጊዜ ሰርቀህ ቢሆን ኖሮ እንደዚህ እኮ ድሃ ሆነህ አትቀርም ነበር መሬት ብትይዝ ምናምን ምናምን አልኩት። እና ምን አለኝ፣ የኔ ልጅ አለ፣ ያኔ የሰረቁት እኮ አለኝ እያንዳንዳቸውን ጠቀሰልኝ፣ ከሌ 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 አለና ልጆቻቸው የቱ ጋር እንዳሉ ነገረኝ።
Of course.
ማለት ግማሹ ልጁ አብዷል፣ ግማሹ ልጁ እንደዚህ ሆኗል። በቃ በልጆቻቸው ተቀጥተው እነሱ አልሞቱም። በልጆቻቸው ተቀጥተው ግን ቁጭ ብለው የልጆቻቸውን ስቃይ ያስታምማሉ። እና እኔ ብሰርቅ አለኝ እናንተ ጥሩ ደረጃ አትደርሱም።
እውነት ነው።
እና ይሄ ቀላል ትምህርት አይደለም። የእኛ ቤተሰቦች እና ብዙ ነገር ይነግሩን ነበር። ድሮ ቀበሌ ግብር ስንሰበስብ ይሉኛል እናትና አባቴ 300,000 ብር በዛ ሰዓት እንግዲህ 300 ሚሊዮን ብር እና ግብር ሰብስበን አንድ ብር አልነካንም ያለ ደረሰኝ እንግዲህ ልባል አንድ ብር ሳንነካ ለመንግስት አስረክበናል ይሉን ነበር። እና ይሄ ነገር ያው ቀላል አይደለም።
ኧረ በጣም።
ለዚህኛው ትውልድ አሁን ላለው ትውልድ የሚያስተምረው ቤተሰብ ራሱ በቃ ጥሩ ሆኖ ሲገነባ ምን እንደሚመስል ነው።
አዎ፣ በጣም።
ሚሚ።
ደግሞ የሚገርም ነበረ። ይርጋለም ብታይ የእውነት እኔ በጣም የሚገርመኝ ሀገር ነው። በቃ የልጅነቴም ትዝታ ስለሆነ ይሁን ቅድም እንዳልኩሽ እንትን ብዬ ስለማላይ ይሁን አላውቅም። የእውነቴን ነው የምልሽ እኔ የይርጋለም ሰው ያው እንግዲህ ትንሽ ብታውቂ ይመስለኛል አንዳንድ ሰው በእውነት በጣም የሚገርም የሚገርም አይነት ነው።
አውቃቸዋለሁ፣ አውቀዋለሁ።
ብዙም ታዋቂ ሰዎች የወጡበት ነው። እነ ደበበ ሰይፉ፣
እነ ደበበ ሰይፉ፣ እነ ዶክተር አብርሃም፣
ዶክተር አብርሃም ወንድሜ ነው። እነሱ እንግዲህ አስቢ ምን ያህል መስዋዕት ህይወቱን ሰጥቶ ያለፈ ታላቅ ልጅ ነው። አሉ እንደሱ ደግሞ በጣም ጥሩ ጥሩ እንትኖች አሉ። መምህሮቻችን እንደ አባት ነው የሚያዩን።
Still እንኳን ፌስቡክ ላይ ስናወራ በቃ በጣም በእውነት ያ ነገር ነው ልጅነቴን ይመልሱኛል አስተማሪዎቼ ራሱ።
የሚገርም።
በጣም።
ከአስተማሪ ጋር በተያያዘ እኛ አንድ አስተማሪ ሰላም ካለን በቃ እንዴት ደስታችን አንችለውም። ማለት ለመምህራኖቻችን የነበረን ክብር እና ይሄ እንግዲህ አሁን እኔና አንቺ እንደቀላል የምናወራው አሁን ላለው generation ቤተሰብም ጭምር ማለት ለእኛ ልጆች ለወለድን ለምናሳድግ ቤተሰቦች ብዙ ነገር ያስተምራል።
እውነት ነው።
አሁን ብዙ ከተማ አካባቢ ወደ ከተማነት እየተቀየረ ሲመጣ ያው ይላል ይሄ ማህበረሰባዊ ልማዶች፣ ባህሎች ምናምን አገር ወደ ከተማነት እያደግን እየዘመንን በመጣን ቁጥር መልካቸውን እየቀየሩ ነው የሚመጡት። አሁን ጎረቤት ለጎረቤት አይተዋወቅም። ማለት ብዙ ቦታ ስናይ ዝግ ነው፣ ብዙ ቤቶች ዝግ ናቸው። ብዙ ቤተሰቦች ከልጆቻቸው ጋር የመገናኘት እድላቸው በጣም ጠባብ ነው እና አሁን እኔ ከሚደርሱ በርካታ ታሪኮች ብዙ ልጆች በድብርት በሽታ የተጠቁ ልጆች ነው ታሪካቸው የሚነግሩ። ያንን ያስከተለባቸው ደግሞ ቤተሰብ ከነሱ ጋራ አብሮ አይደለም ወይ በንግድ የተሰማራ ሊሆን ይችላል ወይ በቃ በተለያየ ስራ ይሆንና ሁሉም ነገር ያሟላላቸዋል። ለምሳሌ ኮምፒውተር ምናምን ያው ክፍል ክፍል ይኖራቸዋል ልጆቹ፣ ኢንተርኔት ይሟላል፣ ታብሌቶች ምናምን ይሟላሉ። ቤተሰባቸው ማ ይሆናል ማለት ነው? ኢንተርኔት የልጆቹ ቤተሰብ ይሆናል።
ኢንተርኔቱ
ሁልጊዜ ከቤተሰብ ይልቅ ከኢንተርኔት ጋር ነው የሚገናኙት፣ የሚነጋገሩት።
የሚፈልጉት።
ስለዚህ ሰብአዊ የሚለውን ነገር በጣም የተደበላለቁ ነገሮች ስለሚያዩ ሁሉም ነገር negative ነው ማለት ባይሆንም ግን ብዙ ያው እንደ እድሜያቸው እንደ ማስተዋላቸው የተደበላለቀ ነገር ስለሚያዩ ራስን ወደ ማጥፋት ወደ ድብርት በሽታዎች የሚገቡ ልጆች አጋጥሞኛል። አንቺ የምታውቂው ታሪክ ካለ በዚህ ልታካፍዪ ትችያለሽ።
አዎ ብዙ ታሪኮች አሉ። ያው ከስራዬም አንፃር ከብዙ ሰው ስለሚያገናኘኝ ብዙ ነገር እንትን እላለሁ እና ከባድ ነው በጣም ከባድ ነው።
እስቲ እንደው የሚያስተምር አንድ ታሪክ፣ ያው ፀጉር ቤት ስለሆነ እኛ ሴቶች ያው ፀጉር ቤት ስንገናኝ በቃ ብዙ ነገር ነው የምንነጋገረው።
አዎ አዎ አዎ
የሴቶች ፀጉር ቤት ለወንዶች ሳይሆን የወንዶች ጋር ስላልገባው አላውቀውም።
አዎ
ግን ያው ሴቶች ፀጉር ቤት ስንገባ ብዙ ማህበራዊ ነገሮቻችንን እንወያያለን።
አዎ
ስለ ቤታችን ሊሆን ይችላል፣ ስለ አካባቢያችን ብቻ ብዙ ሀሳቦችን እያነሳ ልምድ እንለዋወጣለን፣ ብዙ ነገሮች እንነጋገራለን። አንቺ ደግሞ በቀን ቢያንስ በጣም ብዙ ሴቶችን ታገኛለሽ እና እንደው ለየት ያለ የምትይው የቤተሰብ ገጠመኝ?
አዎ ውይ ብዙ ብዙ ነገር ይገጥመናል። የኛ ስራ ያው ታውቂያለሽ የዓለም እርግጠኛ ነኝ እናንተም እንደኛ information አይኖራችሁም ፀጉር ሰሪ እና አሉ ብዙ የሚያሳዝኑ ታሪኮች አሉ።
እውነት ነው፣ እውነት ነው።
ብዙ እንትኖች አሉ። ሁሉም ነገር አለ እና አዎ የምንሰማውም የምናየውም እንትን የምንለውም አለ። በእርግጥ የልጅ እንትን ቤተሰብ ነው
የልጅ ቀርጾ ልጅን ቀርጾ የሚያሳድግ ማለት ነው።
ቀርጾ የሚያወጣው።
ልጅን የሚሰራ።
ምክንያቱም ልጅ ምንም የሚያውቀው ነገር የለም። የምትሰሪውን ነው ተከትሎሽ አንቺን ነው እያየ የሚሄደው። ልጅ ቤተሰቡን ያህል 100% ጨዋ ከሆንሽ ተከትሎሽ ይሄዳል። ወጣ ያለ ባህሪ ካለሽም እናያለን፣ በጣም ብዙ ነገር እናያለን እስከምንደነግጥ ማለትም እኔ እንጃ አላውቅም። ይሄ ወጣ ካሉ እናውቀዋለን። ማንም እንትን ወጣ ያለ እንትን አይኖረውም፣ ግን እንሰማለን ብዙ ነገር እና ያው ቤተሰብ ነው አሉ ብዙ የሚያሳዝኑ ለማለትም ትንሽ ይከብዳል ራሱ እና ለመግለጽም ይከብዳል።
ለመግለጽ የሚከብዱ ታሪኮች።
እና ብቻ ቤተሰብ በተቻለው ማንኛውም ሰው ማንንም እምነት ይመን በእምነቱ ልጁን እንትን ማለት አለበት፣ መቅረብ አለብሽ። እንደዚህ አሁን ብዙ ሰዓት ሰጥተሽናል። ይህን ያህል ሰዓት ለልጅሽ ብትሰጪ ብታወሪ እኔ እርግጠኛ ነኝ እንትን አይልም። ግን እንደሱ የሚሰጥ ሁሉ አይመስለኝም። አንዳንድ ቦታ ከማየው ነገር በጣም ወጣ ያለ ባህሪ፣ በጣም ወጣ ያለ ባህሪ ይሄ ልጅ ሆኖ የሚያስቅሽ ምናምን አለ። ከዛ የተለዩ ባህሪዎች ሲያወሩ እንሰማለን።
ያለ እድሜያቸው።
ያለ እድሜያቸው ገና በጣም ትንሽ ሆነው እና የሚያወሩትና የሚያስቡት እንትን በጣም የተለየ አለ። የልጅነት ባህሪ የሚያስቁሽ የሚያደርጉት እንደየእንትኑ ብቻ ይገጥመናል በጣም። እና ቤተሰብ በደንብ በቃ እንዲህ ነው ብዬ ገልጬም ባልነግርሽ ይታወቃል። አሁን ሰዓት ኢንተርኔቱን መቀነስ፣ ሁሉም ነገር እንዲያስ ማየት check ማድረግ አለብሽ።
ገደብ ማበጀት፣ check ማድረግ።
አዎ check ማድረግ አለብሽ። ሰዓት መስጠት አለብሽ። የሚያዩትን ደግሞ ነገር አብረሽ ማየት አለብሽ። ምን እንደሆነ ዝም ብለው ካዩ ትክክል ነን ብለው ይሞክሩታል። አይሞክሩ ሳይሆን በደንብ ይሞክሩታል። የምንሰማው ነገር ስላለ እኔ አሁን አንድ ጊዜ አንድ customer እንደው እንደዚህ አይነት ነገር ማውራት አፍራለሁ እና ሁለቱም ሴቶች ናቸው ልጆቹ። ሁለቱም ሴቶች ምንድን ነው መኝታ ቤት ገብተው የማይከፍቱት ምንድን ነው ብላ እንደ አጋጣሚ ነው በመስኮት ሄዳ ስታይ እህትማማቾች ሲሳሳሙ አገኘቻቸው።
እህትማማቾች ማለት ነው።
ምንም ምንም አላለችም። Process ኧን ጨርሳ ወዲያው ወደ አሜሪካን ሀገር ይዛ የጠፋችው። ይሄን በግልጽ ነው የነገረችኝ እና ያሳዝናል።
አዎ፣ ማለት አሁን action ም ስንወስድ ብዙ ጊዜ እኔ አሁን አንድ አሜሪካ በምትኖር ጓደኛ አለችኝ እና በጣም ትጨነቃለች፣ ስለ ልጆቿ በጣም ትጨነቃለች። እና በተለይ ትንንሾቹ ልጆች አስራ ቤት 11 10 ምናምን ዓመት ያላቸው ልጆች በደንብ አንቺ በደንብ ካልያዝሻቸው ካልተከታተልሻቸው ከመስመር የሚወጡበት ሁኔታ አለ። እና በተለይ በሰለጠነው እኛ ጋርስ ትንሽም ባህሉም ሃይማኖቱም ይይዛል።
ያዝ
ያው የሉም ማለት አይደለም፣ እንደዚህ አይነት ነገሮች እየተከሰቱ አይደለም ማለት አይደለም። ቤተሰብ በደንብ አድርጎ ልጆችን ማየት እንዳለበት የሚያስተምሩ ብዙ ነገሮች አሉ።
መቅዲ አዎ፣
ችግር የለም፣ ችግር የለም።
ትንሽ ጉንፋን ስለዚህ መክፈት ታቀብኝ።
እና ሚሚ እኔ በጣም ደስ ብሎኛል። ጥሩ ሀሳብ አለኝ ማለት ወደ ሰዎች ቢተላለፍ አስተማሪ ነው ብለሽ የምትነግሪኝ ሀሳብ ካለ?
በቃ እኔ ሰዓት ስጡ፣ ልጆቻችሁን በደንብ check አድርጉ። Even ከትምህርት ቤት እኛ ድሮ ምን ይደረግ ነበረ? ፀጉር ሰሪ መሆኔ ይገርመኛል። እና አባቴ ዛሬ ትምህርት ቤት ሲሄድ ተምሬ የመጣሁትን ነገር ያየው ነበረ። በእኔ አይተውም፣ በእኔ አይተውም። ትክክለኛ ከነቀኑ ከነምኑ ዛሬ ተምሬ የመጣሁትን check ያደርጋል።
ምን ተማርሽ?
ዛሬ ምንድን ነው የተማርሽው? የት ድረስ ነው የተማረሽ ስለሆነም ያነባልም ያያልም። እና እኔ ይቅርታ አድርጉልኝና ይደረጋል። አሁን ባስጠኝም በምንም ክትትል ይደረጋል። ግን ያን check ማድረግ ከማገር እንዳወሩ ማድረግ ትምህርት ቤት የተሰዳደቡትን ስድብ እንኳን ምክንያቱም ትክክል ስለሚመስላቸው ልጆች፣ ስለዚህ ማን ተሳደበ ከኔ ብሎ መጠየቅ ጥሩ ነው። ምክንያቱም ያንን ስድብ ከሰሙ ቢሮ ተቀጥሮ አስተማሪ መጠየቅ አለበት፣ መታረም አለበት። ምክንያቱም ልጆች ስለሆኑ ትክክል ከትምህርት ቤት ነው አይደው የሚመጡት።
እውነት።
አያለው ቤት ውስጥ፣ እኛ ቤት ውስጥ አያለው የእህቴ ልጆች አሉና አያለው ምንም እንትን የተባለ ምንድን ነው ያለውን ነገር ይነግሩሻል። በቃ አንደኛዋ በተለይ እንቅፋት ቢመታት ሁሉ ትናገራለች፣ አትደብቅም። እና ዛሬ የሰደባቸውን even የሰደባቸውን ልጅ ከነስድቡ መናገር አለባቸው። እንደገና ደግሞ ወላጆች ላይ ከምሰማው አንዱ ሄዳ አስተማሪ የምትሰድብ እናት እንዳለች እሰማለሁ። በልጁ ጥፋት ገባሽ አይደለ? ለምን አስተማሪ መቼስ ያው መግለጽ ከባድ ነው። የእውቀት አባት ነው። እኔ ስለ አስተማሪ መግለጽ አልችልም። በጣም ነው የምወዳቸው ማከብራቸው። እና ለምንድን ነው ወላጆች ያንን የሚያደርጉት? በታሪክ መምህር መሰደብ የለበትም ማንም ሰው፣ የእውነት ማንም ሰው መሰደብ እንደሱ ያው ከማየው ነው እንግዲህ፣ ይቅርታ customer ኦች የምታዩት እንዳይታዘቡኝ፣ የማየውን ነው።
አዎ ትክክል። አዎ አዎ።
እና እንዴት አስተማሪ ይሰደባል? ይህ ሁሉ ቀላል እንትን አይደለም እና በጣም ከባድ ነው። በእኛ ቦታ ላይ ደግሞ ሆነሽ ብዙ ነገር ብታይ እንዲህም አይነት ታሪክ አለ ወይ? እኔ አሁን ዛሬ ለምሰማቸው እነኚህ የፖለቲካ game ላይ ምናምን ላሉት ነገር አይደንቀኝም። የእውነቴን ነው የምልሽ አይደንቀኝም። በፖለቲካም በጣም ፖለቲከኞች አውቃለሁ። በደንብ በደንብ እንተዋወቃለን። ፌስቡክ ላይ እንጋጫለን ምናምን፣ ያ ሁሉ ነገር ከማየው ነገር ነው። በጣም ያ ነገር እኔ አላቅም። በእውነት በጣም የማዝነው በጣም። እና ወላጆች በደንብ ስለ ሀገርም ከሆነ ደግሞ ያው ከባድ ነው። ሶሪያን ባሰብኩ ቁጥር ያመኛል። እምነትም ከሆነ እምነት አይተው አይደለም ሶሪያዎች የተሰደዱት፣ አገር ነው ያሰደዳቸው። እምነታችንን ለማመን አገር ያስፈልገናል እንዴ?
በትክክል አዎ፣ ትክክል።
ሁሉን ለመሆን፣ ለመሳቅ፣ ለመጫወት፣ ቲያትሩን ለመስራት፣ ለመዝፈን፣ እንደዚህ ለመስራት፣ ለሁሉም ለማልቀስ።
Even ለማልቀስ፣ even ለማልቀስ ማለት
እና ሶሪያዎች አስቢ እንግዲህ ከሀገራቸው ተሰደዱ፣ ወደ ሰላም ሀገር መጡ። እኔ ዛሬ የማደንቃቸው ምንድን ነው? የራሳቸውን ቢዝነስ እየሰሩ ነው።
create አደረጓ።
ችግርን በእኛ ሀገር መጥተው ስራን እየሰሩ ችግርን እያለፉ ነው። እኛ ግን ይቺን የመሰለች ሀገር፣ ዓለም የሚመኛትን ሀገር ይዘን አላቅም እንግዲህ የት ልንሄድ እንዳስብን ማን እንደሚቀበለን ነው። አሁን እኮ እኔና አንቺ ብንሄድም እርግጠኛ ነኝ በብሔር እንለያያለን አይደል? ሰው ሀገርም ልንጣላ ነው፣ ልንባረር ነው፣ እርግጠኛ ነኝ። ኢትዮጵያ ደግሞ የብዙ ብሔር ብሔረሰብ ሀገር ናት። ማንም ሰው በቋንቋ መናገር አትናገር ብለን መገደብ አንችልም። የእውነቴን ነው የምለው። ሁሉም የየራሱ ቋንቋ አለው፣ ሁሉም የየራሱ ባህል አለው እንጂ አንዱ የአንዱን ባህል ሲያሳልፍ ከጥንቆላ ጋር ከሆነ ከተራ እኮ የራሳችንን ባህል እያረከስነው ነው። እኔ በብዙ ብሔር ያደኩ ነኝ ውስጥ እና አላውቅም። እንደዚህ ስድብ የለም፣ መንቀፍ የለም ምናምን፣ ሁሉም ብዙ ሆነን ያደግነው። ስለዚህ እንዲህ አይነት ነገር የለም። እኔ አንዱን ብሔር አዋረድኩ ማለት ኢትዮጵያዊነቴን አዋረድኩ ማለት ነው። የአንዱን ባህል ሲያሳልፍ አብሬ ለብሼ ባሳልፍ I don't mind፣ ደስ ይላል። ፈረንጅ እኮ እየቆጠረ መጥቶ እኛ ሀገር አክብሮ ይሄዳል። ለመስቀል ይመጣል፣ ለጥምቀት ይመጣል፣ ለምን ይመጣል፣ ለምን ይመጣል። ስለዚህ ፈረንጅ የአንዱን የአንዱን ሳይል እያከበረ እኛ ለምንድነው አንዱ የአንዱን ብሔር የምናጥላላው? ለምንድነው የአንዱን የአንዱን ባህል የምናጥላላው? ምድር ናት፣ ተባርካ የተሰጠችን ሀገር ናት እና ለምን ምንም ያጣነው ነገር የለም። ሰላምና ፍቅር ነው። የእምነት አባቶችም ደግሞ እኔ ብዙ ጊዜ ይቅርታ አድርጊልኝና ያደኩት በኦርቶዶክስ እምነት ቤተሰብ ነው። የቄስ አጎት አለን ምናምን ነገር እና እማዝነው ምንድነው አንዳንድ ጊዜ አንዳንድ እምነትን ከአንድ ብሔር ጋር no በቃ እኛ ድብልቅልቅ ያለን መወሰን አንችልም። መወሰን ያለብን ለሰላማችን፣ ለፍቅራችን፣ ለአንድነታችን ነው። ልክ ነኝ አይደለሁም?
ኧረ ልክ ነሽ በጣም።
እንጂ እኔ እንደዚህ አይነት ነገር አይቼ አላውቅም። እና እኔ ፌስቡክ ላይ እታወቃለሁ በደንብ፣ በጣም ነው የምታወቀው። እና እኔ ብሔር ሰድቤ አላውቅም።
ሀሳብሽን በነፃ ትገልጫለሽ፣ ትናገሪያለሽ። አዎ።
አንድ ቀን እምነት ሰድቤ አላውቅም። የማንንም ብሔር ሰድቤ አላውቅም። አንድ እንሁን ምናምን በምለው እንኳን ይሰድቡኛል እና ያሳዝኑኛል። እንግዲህ ከየት እንደወጡ አይገባኝም። የትኛው ኢትዮጵያዊ እንደሆኑ አይገባኝም። እንደገና ደግሞ ሌላ ደግሞ ምንድነው ቅር የሚለኝ እሰማለሁ አንዱ ስለ አንዱ ብሔር ሲያጣ፣ especially ወላጆች በጣም መጠንቀቅ ያለባቸው ልጆቻቸው ትምህርት ቤት ነው የሚውሉት። ስለዚህ ስለ አንዱ ብሔር አንስተው ልጅ ፊት መናገር የለባቸውም። Future ስ ለልጅ ይታሰብ። አዋቂ ለራሱ ካላሰበ ለልጅ ለሚውልበት እኔ አስቢ ለሀገር ልጅ ነኝ፣ እዚህ ሀገር መጣሁ። ሰው ቤተሰቦቼ ስለምንም አውርተው አያውቁም። ከሁሉም ጋር ነው። ግን አንድ ልጅ ይሄ ብሔር እንዲህ ነው ከተባለ ነገ ስራ ተመድቦ ቤት እዛ ጋር ላይሰራ ነው። መደረግ የለበትም። ይህችን የመሰለች የተባረከች ሀገር ይዘን ስንት ማምረት የምንችለው ነገር እያለ በእኛ አሉባልታ በተራ ነገር አገር ማፍረስ ከባድ ነው። እኔ እንጃ ሌላ ሀገር ያለን አይመስለኝም ከኢትዮጵያ በቀር። እና ይህን ይመስላል ጽዮንዬ።
አዎ፣ ምንድን ነው የሁሉም መሰረት፣ ያው ስናጠቃልለው የሁሉም መሰረት ቤተሰብ ነው። ቤተሰብ ያልያዘው ነገር መጨረሻው አያምርም። ይሄ ምንም ምንም ይሄ ምክንያት የምንደረድርበት ጉዳይ አይደለም። አሁን ዘመኑ ነው ይላል አንዳንድ ሰው።
No.
ዘመን እኮ ሰዓት ነው። በቃ የሆነ ሰዓት ይመጣል፣ ሰዓት ይሄዳል፣ አለቀ። የመወለድ፣ የማደግ፣ የመኖር፣ የመሞት ጉዳይ ግን ይቀጥላል፣ ህይወት ይቀጥላል። ግን ብዙ ሰው አይተሽ ከሆነ የሚያሳብበው ዘመኑ ነው፣ ምን ይደረግ የዘመኑ ልጆች ይባላል። አይደለም፣ እኛ ጋር ነው ችግሩ ያለው ብዬ እኔም እንዳንቺ በአንቺ ሀሳብ ነው የምስማማው። Even መምህራኖቻቸው ለምን ልጄን ተቆጣ ብሎ ወላጅ ሄዶ የሚጣላ ከሆነ፣ የአካባቢ ጎረቤት ልጅሽን በፊት እኛ ጎረቤቶቻችንን እንፈራለን፣ እናከብራለን።
የማይቆረቆር ከሆነ።
ለምን እነሱም እኛን እንደ ወላጅ ነው። በጣም በነገራችን ላይ የድሮ ጎረቤት እንደ ወላጅ ነው አንቺን የሚቆጣጠርሽ ምናምን።
እኔ እንደሱ ነው።
አሁን ግን እንደዛ አይነት ነገር የለም። ልጄን አትንካ፣ ልጄን ምናምን በቃ ይሄ ትንሽ ወጣ ይላል ማለት በቃ ምንም የማይሰራ፣ plus ደግሞ የድሮውን ነገር እንደ ኋላ ቀርነት አድርጎ መመልከት። አሁን ብዙ ወላጆች ብዙ ቤተሰብ ላይ የማየው ነገር በቃ ፋራ ነው ማለት እንደዚህ የሚያስበው የድሮን ነገር የሚያስበው ፋራ ነው።
ፋራ ነው።
ይሄ junk ነው። ቤተሰቡ ላይ ሌላ ሰው ምናምን እያመጣ support የሚያደርገው ለህይወቱ ማይጠቅም ነው ማለት ነው። የሚጠቅመንን ሀገር የምትባለውን ነገር የሚሰራልን ሆኖ እያለ አንዳንድ ቤተሰብ ላይ እንደዚህ አይነት ነገሮች አሉ፣ መታረም አለበት።
በጣም።
ተጨማሪ ደግሞ ማደርገው ብዙ ወላጆችን ሳይ የአገራችንን ሳይሆን የውጩን ዓለም የሚናፍቁ፣ ለምሳሌ ልጆቻቸው ውጭ እንዲማሩ፣ ልጆቻቸው ውጭ እንዲኖሩ፣ በቃ vision ኣቸው ሁሉ የራሳቸውን ነገር እንዳያዩ የውጭ ነገር እንዲናፍቁ ተደርገው ብዙ ልጆች እኔ ልጄን እኔ እንደዚህ አይ የኔ ልጅማ እየተባለ የሚባለው ነገር አለ። እንግዲህ ውጭ ዓለም ላይ ያሉት ደግሞ አሁን የሄዱት ደግሞ ሲነግሩሽ ኢትዮጵያን በኖርን ለልጆች አስተዳደግ ማን እንደ ኢትዮጵያ ይሉሻል። እና ትንሽ ራስን ማየት ራስን መፈተሽ ያስፈልጋል። ማንም በማንም አያሳብብም። ሁላችንም በተጠያቂነት ልጆቻችንን ማሳደግ፣ መልካም ቤተሰብ መመስረት፣ መልካም ሀገርን መስራት የሚለውን ሁሉም ቤተሰብ
እሱ እንዳለ ሆኖ ጽዮን አንድ ሀሳብ ጨምርልሽ። አሁን ፌስቡክ ላይ አያለው ምንድን ነው የማዝነው፣ እኔ ስሳደብ አንቺ ታይኛለሽ፣ እኔ ስሳደብ ጎረቤት ያየኛል። እና ትንሽ ስንሰዳደብ ከአንደበታችን ለሚወጣው ቃልስ እፍረት የለንም ወይ? ነውር የቱ ጋር ደርሷል? አሁን ብልግና ፊት ለፊት ላይ ነው የሚጻፈው፣ ፊት ለፊት ላይ እና ያ እንዴት ነው አትታዘብኝም? እንዴት ነው? እሺ ከዛ ከዝንም ይሁን ምንም ይሁን ሁሉ ብቻ ያለው እንትን ያያልና እንዴት ነው የምናስበው? እኔ አሁን ስሳደብ አንዳንዴ ይቅርታና ቶሎ ብዬ ሪሙቭ አደርገዋለሁ። ስሳደብም እኔ አሁን የወጣ
ስሜታዊነት
ይሆናል አይደለም፣ ግን በጣም በጣም ስድብ በቃ እኔ ስድብ እኔ ምን እንደሆነ አላውቅም። የእውነት የስድብ ነገር በጣም ነው የሚያመው እና እባካችሁን የምትሳደቡ ሰዎች እምነት አለን አንገት ላይ ማተብ አድርገን ወይንም ደግሞ ጥምጣም ጠምጥመን ወይ ደግሞ ሌላ እንትን ሆነን የምናምነው እምነት ራሱ እንትን አይለንም ወይ? ከዛስ የመላእክቶችን ስዕል አድኖ ለጥፎ የሚሰደበው ስድብ እውነት ትክክለኛ እምነቱ አማኝ ነው ወይንስ ሌላ ሰው ነው? ግራ ነው የሚገባኝ። ምክንያቱም ሁሉም እምነት ከስርዓት ጋር ሲሆን ነው ደስ የሚለው እና ይሄ ቲክቶክ ደግሞ የሚባለው ላይ especially ሴቶች በእውነት አዋረዱን፣ እግዜር ይስጣቸው፣ አዋረዱን። የእውነቴን ነው የምለው፣ በጣም ነው ያዋረዱ። እና especially ሴቶች ምን እያደረጉ ነው? ወንድ ተይ ምንም ቢል እኮ ምንም ምንም ቢል የሚያገባውንም አያጣም፣ ምንም ቢል ምንም ነገር አያጣም። ይሄን ግልጽ ነው የምናገረው። ግን especially ሴቶች አንዳንዶቹማ ከልጆቻቸው ጋር የማይሆን ነገር እንዴ ነገ ለሚጦራት ልጅ የሚጦራትን ልጅ ነው የምታጣው እኮ ሌላ አይደለም። ልጇ አይጦራትም። በቃ ይህን ተስፋ መቁረጥ አለባት። እና በተለይ social media ላይ የሚለቀቁትን ነገር especially ሴቶች አንደበታቸውን ይቆጥቡ። ወንድ ችግር የለውም በቃ ቢልም ባይልም ምንም ችግር የለም። ግን የሴት ለልጇ ካልተጠነቀቀች ዋጋ ተቀዳ ለምትወልደው ልጅ እንዴት ነው የማትጠነቀቀው?
አዎ ያ ወንድም ዞሮ አባት መሆኑ አይቀርም።
አባት አሁን እሱ
ማንም ሰው የመሳደብ ፍቃድ አያገኝም። ማንም ሰው ሰዎችን የማዋረድ ፍቃድ አያገኝም። ግን ያው መቆጠብ አስፈላጊ ነው።
ለሴት
ትክክል ነሽ። እኔም እንዳንቺ ያው ስለምታዘብ ኢትዮጵያዊ ጨዋነታችንን፣ ባህላችንን፣ ሃይማኖታችንን የሚያረክሱ ነገሮች በየትኛውም እምነት ውስጥ ያሉ ሰዎች ሲያደርጉ ትመለከቻለሽ።
አንድ ደግሞ አሁንም የመጨረሻ ይቅርታ፣ ሌላ ደግሞ የማየው መንገድ ላይ ልጆቻቸውን ሲያደርሱ ያው እኔ ግዴታ ልጅ ላይ ነው እኔ እንደወለደ ሰው ስለ ልጅ ብዙ ነገር ስለሚሰማኝ ነው። አልወለድኩም፣ ግን እንደወለደ ሰው ለልጅ ትልቅ ኃላፊነት አለኝ እና ልጆቻቸውን ሲያደርሱ የሚሰደቡ አሉ። ልጁ ውስጥ ሆኖ በቃ በጣም አጸያፊ የሆነ ቃላት አይ no ማንም ሰው ይጋጫል የሆነ ነገር ግን ልጁ ፊት ስላለ ታግሶ ቢያልፍ በቃ ልጁ ፊት መጥፎ ነገር ለልጅ መጥፎ በጣም በቃ ቅር የሚለኝ ነገርና ወይኔ ጉዴ ነው የምለው።
ባይናገር ትክክል።
እንዲህ እንዲህ አይነት ያስፈልጋል።
ልጅ ፊት በጣም ጥንቃቄ እንደሚያስፈልግ ያው ብዙ ጊዜ ልጆቻችን እኔ በነገራችን ላይ ልጆቼን አዳምጣለሁ። በጣም ስለ ጓደኞቿ ውሎ ትነግረኛለች። እናት አባት ከተጣሉ እኛ ቤት አለ የዛ ቤተሰብ ታሪክ በምን እንደተጣሉ እያንዳንዷን ነገር ሊፋቱ ነው እንደዚህ ሆነ፣ አየሽ የት እንደሚወጣ ምን እንደሚያስተምር። ስለዚህ በጣም ቤተሰብ ለልጅ መጠንቀቅ አለበት ነው።
አዎ እኔ ለልጅ ሰው ሁሉ ማንኛውም ሰው እኔ ለአንቺ ልጅ ስላልወለድኩም ብዬ ስለ ልጅ ኃላፊነት በጣም ኃላፊነት አለ። የእውነት እኔ ለልጅ ነው በአሁኑ ዘመን እየፈራሁት እንትን ያልኩት ለልጅ ነው። የእውነት እኔ በጣም ነው የማዝነው ከማየውም ከምሰማውም ከብዙ ነገር ልጅ ላይ የሚፈጠረው ነገር ተጽዕኖ ነው እና እባካችሁ ወላጆች ለልጆቻችሁ ተጠንቀቁ።
ሚሚ በጣም ነው የማመሰግንሽ ዛሬ መቼም ይህንን ሁሉ ጊዜ ለእኔ ሰጥተሽ እንዲሁም ደግሞ ሀሳብሽን ወደ ሌላ ሰው እንዲደርስ ስላደረግሽ በጣም ነው የማመሰግነው። ግን ያው በዚህ አጋጣሚ እድሉን ልስጥሽ፣ የራስሽን ይህን ድርጅትሽን ብታስተዋውቂ።
ሚሚ የውበት ሳሎን አዳምስ ፓቪሊዮን አንድ ሳር ቤት አዳምስ ፓቪሊዮን አንደኛ ፎቅ ላይ ኑና ይዋቡ። ሁሉንም አይነት ሙያ አለን፣ እንሰራለን። ይምጡ፣ ይሰሩ፣ ይዋቡ።
ዛሬ ፊቴ ላይ ያችሁት ይኸው እግሬም ተዘፍዝፏል። ይህም ጥፍሬም ደግሞ እንትን እየተሰራ ነው። ነገ በጣም ዝንጥ ብዬ ነው የምወጣውና ቢሮ የምገባው።
ቢሮሽ የምትገቢ ማለት ነው።
ያው ሴቶች እንግዲህ ሁሌ ዝርክርክ ምናምን ብለን መታየት የለብን። በዚህ እንስማማ። ያው ለልጆቻችንም ለባሎቻችንም ለቤተሰባችን በአጠቃላይ እኛ በቃ ጸዳ ብለን መታየት አለብን።
Specially
ያለንን አጥበን ለብሰን በምንችለው አቅም ግን ራሳችንን መጠበቅ እንዳለብን አይደለም።
ሴቶች በተለይ በጣም በጣም በተለይ ለራሳችሁ ብላችሁ የግድ ነው። ሴት ልጅ ደግሞ specially ፊትሽን ተጠንቀቂ። ብዙ ጊዜ ቅንድብ ሲያምር ነው የማየው። No፣ ዋናው የፊት ቆዳ ነው። የፊት ቆዳ ማማር አለ። ሴት ልጅ ሁሉ ነገር ልብሱ አይደለም፣ ቦርሳ እስከ 10,000 ብር ምናምን ይገዛል። ለፊት ግን ለማውጣት ይከብደናል። 3,000 ብር ብታወጪ አመቱን ሙሉ ትጠቀሚያለሽ፣ ፊትሽ ጤነኛ ሆኖ። ብዙ ጊዜ ልብስ፣ ቦርሳ ምናምን ነው የምናየው እና ይህ ማዲያት የሚወጣው ነገር ምናምን በምንም አይሸፈንም። ሴት ልጅ ግዴታ ከ25 ዓመት በኋላ ፊቷን take care ማድረግ አለባት። የግዴታ መጨማደድ አይኖርም። ምክንያቱም ሴት ልጅ ብዙ ሆርሞኖቿ በብዙ ነገር የተጎዳ ነው እና
በመውለድ እንጎዳለን፣ በማርገዝ፣ ልጅ በማሳደግ በጣም እኛማ
በብዙ ነገር ገና ከአስራ ምናምን ዓመት ጀምሮ ሆርሞናችን እና ሴቶች እባካችሁ ፊታችሁን serious አድርጉ። የሚያቀላ መቀባት አይደለም፣ ምንም አልቀባም ማለትም እንትን አይደለም እና አሉ እንደየቆዳችሁ texture moisturizer ክሬም አለ፣ ሳሙናዎች አሉ ፈሳሽ፣ እነሱን ተጠቀሙ። ጫማ፣ ቦርሳ፣ ልብስ ምንም አይደለም። መቼም ምንም ዝም ብለሽ እኮ ብትሄጂ ፊትሽ ጽድት ካለ ታምሪያለሽ።
በጣም እውነትሽን
ፊት ላይ take care ሴቶች take care take care። ከፀጉር ከመሰራት በላይ ፊታችሁን ተሰሩ፣ ታጠቡ፣ ተጠቀሙ። ግን ተቀቡ ስላችሁ ሜካፕ አይደለም፣ የሚያቀላ ነገር አይደለም። ይህንን ለሴቶች እህቴ ለባሎችም አዎ፣ ባሎችም take care አድርጉ፣ take care አድርጉ።
ለባሎችም እንንገር።
እርግጠኛ ነኝ በጣም ማዲያት ስታወጣ ሌላ ነው የምታየው። ቀድመህ ሚስትህን ተንከባከብ፣ አታናዳት፣ ተንከባከባት፣ ምን ያስፈልግሻል በላት።
እውነት ነው። እሺ ተመልካቾቻችን፣ በጣም አብራችሁን ስለነበራችሁ እጅግ በጣም አድርጌ ነው የማመሰግናችሁ። አሁን ባለፈው ቃል ገብቻለሁኝ እንደዚህ ስኬታማ የሆኑ ልጆች ጋር እየሄድኩኝ እንግዳዬ አድርጋቸዋለሁ። ብዙ ነገር እናወራለን በቤተሰባዊ ግንኙነት ላይ፣ በሚሰሩት ስራ። ምክንያቱም ስኬታማነት የጥሩ ቤተሰብ ውጤት ስለሆነ፣ የድካም ውጤት ስለሆነ፣ ጥሩ ቤተሰብ ለመገንባትም መንደርደሪያ ስለሆነ እንነጋገራለን። እንግዶቼ አቀርብላችኋለሁ ብዬ ቃል በገባሁት መሰረት ያው የመጀመሪያዋ እንግዳዬ ሚሚ ናት። ይቀጥላሉ። በደንብ ነው ጥሩ ጥሩ ስራ የሚሰሩ ልጆችን አውቃለሁኝ። ቤታቸው ድረስ እየሄድኩኝ እነሱ ስራቸውን እየሰሩ ወደ እናንተ ሀሳባቸውን ማድረስ ይችላሉ። አዶት እናት ዩቲዩብን subscribe አድርጉ፣ like አድርጉ፣ share አድርጉ። አብራችሁን ስለሆናችሁ በጣም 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 ነው የማመሰግነው። በጣም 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 እወዳችኋለሁ። ቻው ቻው።